ሰላም ጤና ይስጥልኝ። እንደምን ከረማችሁ? Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ባለፈው 2 ሳምንት እንዳያችሁት በምግብ አሰራር አብረን ቆይተናል። ዛሬ ደግሞ ወደ መጽሐፍ ቅዱስ ተመልሰናል ማለት ነው። ለሚቀጥሉት 4 ሳምንታት የመጽሐፍ ቅዱስን ክፍል እናያለን። ይጠቅመናል እምለውን ከተለያየ ቦታ ላይ እያነሳሁ ነው የማነብላችሁ። ዛሬ የመረጥኩላችሁ ወደ ኤፌሶን ሰዎች ምዕራፍ 4 ነው። አብራችሁኝ ቆዩ። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ሐዋርያው ሁላችንም መጠራታችንን ነው የሚናገረው። ነገር ግን አንድ የሚያሳስበው ነገር አለ። እንደሚገባ እንድንመላለስ ነው የሚለምነን። እንዴት ነው የሚገባን መመላለሳችን? ለመጠራታችን ምንም ጥርጣሬ የለውም። ሁላችንም ተጠርተናል። አንድ ክርስቲያን በቀን እንዲጸልይ ተጠርቷል። መጸለይ መጠራት ነው። እግዚአብሔር ጋር መነጋገሪያችን የምንጸልይበት ነው። ቃሉን እንድናነብ ተጠርተናል። ቃሌ በእናንተ ቢኖር እኔ ደግሞ በእናንተ እኖራለሁ ተብለናል። እና እያንዳንዱ ክርስቲያን የተጠራበትን ነገር በአግባብ እንዲመላለስ ነው ሐዋርያው የሚጠይቀን። በትህትናና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላምም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። ለሁሉም ነገር አንድ የምንሆንበት ነገር የእግዚአብሔር ነገር ነው ማለት ነው። አንድ አምላክ አለ፣ አንድ ጌታ አለ፣ አንድ ሃይማኖት አለ፣ አንድ ጥምቀት አለ። በዚህ ሁሉ ውስጥ እያንዳንዳችን በክርስቶስ አንድ ነን ማለት ነው። ከሁሉ በላይ የሚሆነው በሁሉ የሚሰራው በሁሉ የሚኖረው አንድ አምላክ የሁሉ አባት አለ። የሁላችንም አባት አንድ ነው። ቅዱስ ቃል ስንሄድ እያንዳንዳችን አንድ አካል ነን ማለት ነው እና የአንድ አባት ልጆች ነን። የአንድ አባት ልጆች ሆነን አሁን የምንሰማው አይነት ሰቆቃ፣ አሁን የምንሰማው አይነት ነገር፣ አሁን የምንሰማውን አይነት መተራረድ፣ አሁን የሚሰማውን አይነት ክፋት ከአንድ አባት ልጅ አይጠበቅም። ምክንያቱም አባታችን ሰማይና ምድርን ያለ ድካም የፈጠረ ነው። የሁላችን አስተዳዳሪ እሱ ነው። በተለይ አምልኮ አለኝ፣ ሃይማኖት አለኝ፣ የማመልከው የምፈራው አምላክ አለኝ የሚል ሰው የማይሰራው ስራ በእኛ መካከል በብሔርም በቋንቋም በሃይማኖትም መሰማትም መታየትም ያለበት ነገር አይደለም እና አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። አንድ ሰው ጸጋ ተሰጥቶት ለራሱ ሊኖርበት አይደለም። ያ ጸጋ ለሌሎች መጠቀሚያ ነው። ስጦታ ያልተሰጠው ሰው የለም። ስጦታን ደግሞ አለመጠቀም በእግዚአብሔር እንደሚያስቀጣ በመጽሐፍ ተጽፏል። እግዚአብሔር በሰጠው መክሊት የሰው ልጅ አትርፎ ካልጠበቀው ይጠየቅበታል እና ጸጋ ተሰጥቶናል ማለት ነው። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችም ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማይ ሁሉ በላይ የወጣ ደግሞ ያው ነው። ይሄ ስለ ክርስቶስ ነው። ከሰማይ ወረደ፣ መጣ፣ በድንግል አደረ፣ የሰው ስጋን ለብሶ መከራን ተቀብሎ ስለኛ ሞቶ እንደገና ተነስቶ እኛ ሕይወት ያገኘንበት ማለት ነው። እና ሁሉን ሊሞላ ወረደ ይላል። ምን ሊያደርግ? ሁሉን ሊሞላ። ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። ያረገም እሱ ነው። ወደ ሰማይ የወጣው እሱ ብቻ ነው። እርሱም አንዳንዶችን ሐዋርያ፣ አያችሁ፣ ጸጋ ሲሰጥ፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪ፣ ሌሎችን እረኞችና አስተማሪዎች እንዲሆኑ ሰጠ። ክርስቶስ ሲያርግ አከፋፍሎ ነው የሄደው ይህንን እንዲያደርጉ። ሁላችን የእግዚአብሔርን ልጅ ኢየሱስን ማለት ነው በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ ይላል። እሱን እስክንመስል ድረስ እለት እለት እንሰራለን ማለት ነው። እለት እለት የምንሰራው ደግሞ ራሳችንን በራሳችን አይደለም የምንሰራው፣ በሰጠን በቃሉ ነው። ቃሉም ደግሞ ወንጌሉ ነው።
በዛ እንሰራለን። ምን እስክንሆን? ፍጹማን እስክንሆን ድረስ። እንደ ስህተት ሽንገላ ባለ ተንኮል፣ አሳሳች የሆነ ነገር ማለት ነው። በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያ ወዲህ እየተንሳፈፍን ሕፃን መሆን ወደፊት አይገባንም። መጽሐፍ ቅዱስ በደንብ አድርጎ ያስጠነቅቃል። ይሄ በሐሰት የሚያስተምሩ አሁን አስተማሪዎች የሆኑ እንጂ ሁሉም ወንጌልን ነው የሚይዘው፣ መጽሐፍ ቅዱስን ይዛል። ግን መጽሐፍ ቅዱሱ ከሚለው ዓላማና ከሚለው ሀሳብ ውጭ የሚያስተምሩትን ስንከተል፣ እዛ ጋር ትንቢትና ነቢያት አለ እዚህ ጋር እያለን በንፋስ እንደ መፍገምገም ማለት ነው። አንድ ማንበብ ያስፈልገናል። ሁለት ደግሞ ትክክለኛ ወንጌልን የሚያስተምሩ አስተማሪዎችን ማዳመጥ ያስፈልገናል ማለት ነው። መጽሐፉ ስለሚል ማለት ነው። እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃን መሆን ወደፊት አይገባንም። ሁልጊዜ ሕፃን መሆን ማለት ዓላማ የሌለው፣ ያላዳመጠ፣ ያልሰማ ሰው፣ ትክክል ያልሆነውንም የሆነውንም information የሚሰበስብ፣ ትክክለኛ information ለማወቅ ትክክለኛ የሚያስተምሩን ሰዎች ትክክለኛ መጽሐፍ ቅዱስ የሚለውን መሆን አለበት ማለት ነው። ከዛ ውጭ አሁን ለምሳሌ አንዳንዴ እግዚአብሔር ምሳሌ ነው። እረዳችኋለሁ እርዱኝ ብሏል የሚል አስተማሪ ቢኖር እግዚአብሔር እርዳታ የሚፈልግ አይደለም። እግዚአብሔር ሰማይና ምድርን በቃሉ የፈጠረ እባካችሁ እርዱኝ አይልም። የምንረዳው ነገር የለም። የምንረዳው ራሳችንን ነው። በቃሉ ራሳችንን እንረዳለን። ክርስቶስን ወደ መምሰል ለመሄድ መልካምን ነገር መጽሐፍ ቅዱስ የሚለንን እንላለን እንጂ አምላካችን ከኛ የሚፈልገው እርዳታ የለም። እንደዚህ አሁን ዝም ብሎ የአፍ ንግግር የሚመስሉ ነገሮች መጽሐፍ ላይ የሌሉ፣ ማለት ለጆሮ የሚጥሙ የመሰሉ ነገር ግን ፍሬ የሌላቸው ነገሮችን እየሰማን እንዳንፍገመገም ነው ማለት ነው። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ቃሉን ስንሰማ እናድጋለን። ለምን እናድጋለን? አታርጉ የተባለውን ነገር አናደርግም። አርጉ የተባልነውን ነገር እናደርጋለን። አሁን ለምሳሌ ይቅርታ ማድረግ benefit እንዳለው የምናውቀው መጽሐፉን ስናነብ ነው። ለጠላቶቻችን መጸለይ እንዳለብን የምናውቀው መጽሐፉን ስናነበው ነው። ካላነበብነው ወይንም ሰው ካልነገረን የምናውቀው ነገር የለም ማለት ነው። እንደ መጽሐፉና እንደ ቃሉ ብንኖር ደግሞ እግዚአብሔር ለቃሉ የታመነ ነው። የእግዚአብሔር ቃል በደንብ ነው የሚናገረው። ነገር ግን እኛ አሁን ለምሳሌ ስንጸልይ አምላካችን ይሰማናል የሚል እምነት ከሌለን እንደ እብድ ነው፣ ዝም ብለን ነው የምንጮኸው ማለት ነው። ጥቅም የለውም። ብቻውን የሚያወራ ሰው ምን ጥቅም አለው? አሁን ስናወራ ስንጸልይ እግዚአብሔር ያነጋግረናል፣ እሱ መልስ ይሰጠናል ብለን በማሰብ ነው አይደለ? ካልሆነ ግን ምንም በቃ ዝም ብለን ብቻችንን የምናወራ በሽተኞች ነው የምንሆነው የምንመስለው ማለት ነው። እና ከእግዚአብሔር ጋር በሚኖረን ግንኙነት ሁልጊዜ ከመጸለያችን በፊት አንድ ሁለት ቃል ብናነብ እግዚአብሔር የሚለንን ነገር መረዳትና ማወቅ እንችላለን ማለት ነው። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። እድገታችን ወደ ክርስቶስ ነው ማለት ነው። እሱን ወደ መምሰል ነው። እሱ ደግሞ ምን ብሏል? ቅዱስ ነኝና ቅዱስ ሁኑ ብሏል። እና ወደዛ ለመሄድ ምን ያስፈልጋል ስንል ሁልጊዜ ማየት ያለብን ይህንን ነገር ከየት እናገኘዋለን ካልን ከመጽሐፉ ነው ማለት ነው። እና ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠምን እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። በቃ ከእለት እለት ያድጋል ማለት ነው። አሁን በጅማት ተያይዞ ሰውነታችን፣ እጃችን፣ እግራችን፣ ዓይናችን፣ አፍንጫችን፣ ጥርሳችን፣ ሁሉ ነገራችን ተሰካክቶ አንድ እንደሆነ በስር ተያይዞ ልክ እንደዛ እያደግን በህብረት ማለት ነው። በየአገልግሎቱ ያለ ሰው አንድ ክርስቶስን ለመሆን በተሰጠው ጸጋ እያገለገለ ወደ ክርስቶስ ያድጋል ማለት ነው። በፍቅር ለማደግ አካሉን ያሳድጋል ይላል። እንግዲህ አህዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ ይላል። በአእምሯቸው ከንቱነት እንደሚመላለሱ አህዛብ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱም ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። በአእምሮ ከንቱነት ማለት በማይጠቅም ሁኔታ፣ በማያንጽ ሁኔታ ተመላልሶ አለመጠቀም፣ እነርሱም ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ። ልቦናችን ሲጨልም የምንሰራውን ነገር አናውቅም። በጎን ለመስራት አንነሳም። ብዙ ጊዜ ጥፋትን ነው። አሁን ልቦናቸው የጨለመ ሰዎች ናቸው ዝም ብለው ሰዎች ምንም ያላደረጓቸውን የሚገሉት። እንደዛ እንሆናለን ማለት ነው። ከእግዚአብሔር ሕይወት ራቁ። ደንዝዘውም በመመኘት እርኩሰት ሁሉ ለማድረግ ራሳቸውን ወደ ሴሰኛነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። ክርስቶስን አውቃለሁ የሚል ሰው በጨለማ የሚመላለስ፣ ምክንያቱም ክርስቶስ ብርሃን ነው። የሚመላለስ ሰው ክርስቶስን አላወቀውም። በጨለማ ውስጥ ነው ያለው፣ ክፋትን እየሰራ ክርስቶስን እንዲህ አልተማራችሁትም ነው። ክርስቶስን አውቃለሁ የሚል ሰው ይሄን አያደርግም ማለት ነው። በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። አሁን ኢየሱስ ክርስቶስን የማያውቀው ሰው የለም። ኢየሱስ ክርስቶስ ባይሞትልን፣ እርሱ ዋጋ ባይከፍልልን፣ እኔና እናንተ ዛሬ አሁን ባለንበት ሁኔታ ባልተገኘን ነበር። ተምራችሁታል፣ ታውቁታላችሁ። እግዚአብሔር አምላክ በትክክል አምላኪዎች፣ በትክክል ቃሉን የምንረዳና ቃሉን የምናስረዳ የእውነትም ሰዎች ያደርገን። ምክንያቱም ክርስቶስ እውነት ነው። በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌ ሰው አስወግዱት። አሮጌው ሰው ማለት አዳማዊ ሕይወት፣ አዳማዊ፣ አዳም የተሳሳተው ከሔዋን ጋር ሆነው ለክርስቶስ ሞት ድረስ የመጣው የእነሱ ስህተት ነው። በዛኛው ሕይወት እያለን ማለት ነው። ሲታማ ደስ የሚለን፣ በቃ እነዚህ ደስ የማይሉ ነገሮች እግዚአብሔር የማይፈቅዳቸውን የምናደርግበትን ነገር በሙሉ አስወግዳችሁ፣ አሮጌውን ሰው አስወግዳችሁ ነው የሚለው። በአእምሯችሁ መንፈስ ታደሱ። በአእምሮ መንፈስ መታደስ ማለት መቀየር ማለት ነው። በቃ መቀየር፣ አዲስ ሰው መሆን። ለምሳሌ እዚህ ጋር ይናገረው ይሆናል። እስቲ ቆይ። በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ስለዚህ ውሸትን አስወግዳችሁ፣ በፊት እንዋሽ ከሆነ፣ ሁሉም ሰው አሁን ኃጢአት ያልሰራ የለም። አሁን መሻሻልን ነው እየፈለግን መምጣት ያለብን እንጂ አሁን እንደዚህ የሚናገሩ ሰዎች ጻድቅ ምናምን ነን አይደለም። ነገር ግን አምና ከነበርነው ዘንድሮ፣ ዘንድሮ ከነበርነው የሚቀጥለው ዓመት መለወጥ አለብን። እግዚአብሔርን እናውቃለን ካልን፣ ወንጌሉን አንብበናል ካልን ከነበርንበት ቦታ መሻሻል አለብን ማለት ነው። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። በቃ አዲስ ሰው ነው፣ እውነት ነው መነጋገር ያለብን ማለት ነው። አሮጌ ማንነታችንን አውልቀን መጣል አለብን። ተቆጡ፣ ኃጢአትንም አታድርጉ። ተቆጡ ማለት በጣም ደስ ይላል። ተቆጡ፣ ኃጢአትንም አታድርጉ። አሁን አንድ ሰው ከአንድ ነገር ካደረግን በኋላ ከሌላ ሰው ጋር ስለኛ ከሚያወራ እዛው መቆጣትና እዛው ገስጾ እዛው ቢተው በጣም ቆንጆ ነው። ምክንያቱም መጽሐፍ ቅዱስ ይላል ተቆጡ፣ ዝም በሉ አላለም። ነገሮች ሲጠፉ ስታዩ ዝም በሉ አላለም። ተቆጡ፣ ኃጢአትንም አታድርጉ። እሺ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። በቁጣችሁ ላይ ፀሐይ አይግባ ማለት ለምሳሌ አንድ ሰው ተጣልቶ ዝም ተባብሎ ካደረ ያቺ የዝምታ ክፍተት ለዲያብሎስ ለሰይጣን መንገድ ትከፍትለታለች ማለት ነው። ዛሬ ተዘጋግቶ ያደረ ሰው ነገ ለመነጋገር ይከብደዋል። ነገሮች እየጠነከሩ ይመጣሉ እና ፀሐይ ሳይገባ ማለት ለምሳሌ ጠዋት ተጣልቶ ቢሆን ያ ሰው ሳያድር በነገሩ ላይ ተነጋግሮ ይቅርታ ተጠያይቆ እንዲያልፍ ማለት ነው። ምክንያቱም በቁጣችሁ ላይ ፀሐይ አይግባ ማለት በቃ አይቆይ፣ ይቅርታ እንድንባባል ማለት ነው። ለዲያብሎስ ፈንታ አትስጡት። ካልተባባልንና ካደረ ግን ዲያብሎስ እንደሚገባ ነው ማለት ነው መጽሐፍ ቅዱስ የሚናገረው። የሰረቀ ከእንግዲህ ወዲህ አይስረቅ። አሁን ለምሳሌ የእግዚአብሔርን ቃል ሳይሰማ አንድ ሰው ሰርቆ ቢሆን አሁን ግን አይስረቅ ይላል። ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። በቃ በፊት ይሄን አድርጎ ነበር፣ አሁን በንስሐ ተመልሻለሁ። ይሄ ነው በአእምሮ መለወጥ ማለት ነው። ከዚህ በኋላ ያንን ነገር አለማድረግ ማለት ነው። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። በቃ ሰዎችን ማነጽ የሚችል ነገር፣ መልካም የሆነ ነገር እንጂ ሌላ ክፉ ነገር ካፋችሁ አይውጣ። ክፉ ነገር ብቻ የምንተፋ ከሆነ ምን ይላል መጽሐፍ ቅዱስ? ሞልቶ ከሚፈሰው ነው ክፉ ነገር የሚወጣው። አንዳንድ ሰው አሁን በጣም ክፉ ነገር ይናገርና እከሌ እኮ እከሌ እኮ ምንም አያውቅም፣ በቃ ባፉ ነው፣ ጨረሳ በቃ ልቡ የሞላውን አውጥቶ ተናገረ። ምን ትርፍ ነገር አለ? እና በአፍ የሚናገሩ ሰዎች በልባቸው ምንም የለም የለም። መጽሐፍ ቅዱስ ግን የሚለው በአፍ የሚናገረው ከልቡ ስለሞላ ነው ነው የሚለን። ሲፈስ ማለት ነው የሰው ልጅ ክፉ ነገር ብቻ የሚተፋው። እና ክፉ ነገር ካፋችሁ አይውጣ ይላል። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። አሁን ክፉ ነገር የምንናገር ከሆነ ማንን እናሳዝናለን? እግዚአብሔር መንፈስ ቅዱስን እናሳዝናለን። ለቤዛ ቀን፣ ለፍርድ ቀን የምንታተምበትን መንፈስ ቅዱስን ከኛ ጋር ያለውን እናሳዝናለን ማለት ነው። መራራነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። አያችሁ፣ ትእዛዝ ነው። በቃ ምን ምን? መራራነት። መራራነት ምንድን ነው? መራራነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋቱ ሁሉ ጋር ከእናንተ ዘንድ ይወገድ። ይሄ ከእናንተ ዘንድ ይወገድ ሲለን ከሰማነው ሰዎች ሁሉ ይህን ቃል ከሰማን ይፈረድብናል። ሰዎች ዘንድ ይሄ ነገር መወገድ አለበት፣ ሊኖር አይገባም እኛ ጋር። እሺ፣ እርስ በርሳችሁም ቸሮችና ሩህሩሆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እርስ በርሳችሁ ምን ሆኑ? ቸሮችና ሩህሩሆች ሁኑ። ሰው ቸርና ሩህሩህ መሆን እንኳ ቢያቅተው ክፉ ባይሰራ እንኳ መልካም ነው። በቃ ክፉ ካልሰራም በጎ ሰው ነው። አሁን ሰው ግዴታ ደግ ሁን አይባልም። በቃ ግን ክፋት አለመስራት ቢቻል። እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ፣ እግዚአብሔር በማን ይቅር አለን? በክርስቶስ። በክርስቶስ ይቅር እንዳላችሁ ማለት ስለ እኛ ኃጢአት ክርስቶስ ከፍሎልን ይቅር እንዳለን እኛ ደግሞ በሰራነው፣ እርስ በርሳችን በሰራነው ኃጢአት ይቅር ተባባሉ ነው። በቃ ይቅር እንዳላችሁ ይቅር ተባባሉ ይለናል። አምላካችን ለቃሉ በጣም የተመሰገነ ይሁን። እዚህ ጋር ነው የሚያቆመው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሚቀጥለው ሳምንት እስክንገናኝ ሰላም ቆዩኝ።